ሰላም ሰላም ለእናንተ በያላችሁበት የዓለም የምድር ዳርቻ ሁሉ ሰላም ይብዛላችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ለተሸበሸበብን ፊታችን ትኩስ ትኩስ ቡግር ለሚወጣብን እንዲሁም ደግሞ የ80 ዓመት አዛውንት ላይ የመሰለውን በአንድ እና በሁለት በሶስት ጊዜ በመቀባት ብቻ የ20 ዓመት ወጣት ለመምሰል የሚረዳን በጣም ቆንጆ የሆነ treatment ነው ይዤላችሁ የመጣሁት። እንደምትመለከቱት ተቀብቼዋለሁ። በጣም ቆንጆ ነገር ነው። እመኑኝ ትወዱታላችሁ። ሁለት ጥቅም አለው። አንደኛው የተሸበሸበ ፊታችን ወደ ቦታው የሚመልስልን ወይም ደግሞ ቆንጆ ወጣት የሚያስመስለን ሲሆን፣ ሁለተኛው ነገር ደግሞ ትኩስ ትኩስ ቡግር በ period ሰዓት ወይም ደግሞ በአንዳንድ ሙቀትና ቅዝቃዜ ሰዓቶች የሚመጡብን ትኩስ ትኩስ ቡግሮችን እነሱን የሚያጠፋ መንገድ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ ገና ስትገቡ like እያደረጋችሁ ግቡ። ቪዲዮውን አይታችሁ ስትጨርሱ ደግሞ share ማድረግ እንዳትረሱ። ሀሳባችሁን በ comment ስር አሳውቁኝ። መልካም ጊዜ። Treatment ኦችን ተቀብተን ወይም ደግሞ ተጠቅመን ይለቀናልኝ። ከዛም በኋላ ግን ልክ እንደ አዲስ እንደገና ትኩስ ቡግር የሚወጣብን ካለነ ለነሱ የሚሆን መፍትሄዎችን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ገና ስትገቡ like እያደረጋችሁ ግቡ። ቪዲዮውን ከወደዳችሁት ደግሞ አይታችሁ ስትጨርሱ አስተያየታችሁን ጻፉልኝ። እንዲሁም ደግሞ ለጓደኞቻችሁ share አድርጉ። አስተያየታችሁ ስትሰጡኝ እኔን ያበረታታኛል ከምንም በላይ የተሻለ ነገር እንዳመጣላችሁ ብትጠይቁኝ ደስ ይለኛል። ለምትጠይቁኝ ደግሞ በጣም ነው የማመሰግነው። እንደዛ እያልኩኝ ስለዚህ ወደ ገደለውና ወደ ዛሬው እሄዳለሁ። አሁን ከዚህ ጋር እንደምትመለከቱት የምሰራበትን treatment ኡን አዘጋጅቻለሁ። የመጀመሪያው የሚያስፈልገኝ ከዚህ በፊት ስለዚህ ነገር አሳይቻችኋለሁ። ይሄ እርድ ነው። ይሄ ትክክለኛ እርድ ነው ማለት ነው። እርድ አንድ ማንኪያ እርድ እጠቀማለሁ። እርድ የሚጠፋው ሰው የለም። ከዚህ ጋር እንደምትመለከቱት እንግዲህ ይሄ እርድ ነው። እርድ መቼም ማያውቅ ሰው አለ ብዬ አላስብም። ይሄ እንደምትመለከቱትኝ ትክክለኛ እርድ ነው። አብሶም አብሶም ዱባይ ያለ እርድ በጣም ጥሩ ነው ይባላልኝ ማለት ነው። እንግዲህ ስንሞክረውም ለፊታችን ከአሁን በፊትም ደግሞ በሌላ ነገሮች ሰርቼላችሁ ነበረ። በጣም ቆንጆ ነው። በጣም ነው የሚመች ማለት ነው። ስለዚህ እርዱ በጣም ቆንጆ ነው። እርድ ለፊት ከምንም በላይ ይጠቅማል። ግን ከዛም በተጨማሪ ዱባይ ያለ እርድ ይባላልኝ። ስለዚህ እዚህ ጋር እንደምትመለከቱትኝ እርድ አዘጋጅቻለሁ። እዚህ ጋር የምትመለከቱት ደግሞ natural እርጎ ወይም ደግሞ ትክክለኛ እርጎ ወይም ከስኳር ነፃ የሆነ እርጎ ማለት ነው። ከዚህ ጋር yogurt ይላልኝ። ይሄ ሁላችሁ ይሄን ይመስላልኝ። Normal ወይም ደግሞ natural ትክክለኛ እርጎ ማለት ነው። እሱ ያስፈልገናል። እሱ 3 ማንኪያ እርጎ ያስፈልገኛል። በትንሿ ነው ግን በትልቁ አይደለም። በትልቁ ከሆነ 2 ማንኪያ ይበቃናል። ስለዚህ በትንሿ ስለሆነ 1 2 3 ማንኪያ እርጎ። መጀመሪያ ላይ በደንብ አድርጌ አዋህደዋለሁ። እርጎ የማይስማማችሁ ሰዎች ካላችሁ በእርጎ ፋንታ ኒዶ መጠቀም ትችላላችሁ። በነገራችን ላይ ኒዶ ማለት ነው። ስለዚህ ይሄን እንደዚህ ካዋህዳችሁት በኋላ ሌላ እንግዲህ የሚያስፈልገን አንድ ነገር አለ። ይሄን ብዙ ጊዜ እዚህ ጋር እንደምትመለከቱት የ apple አችቶ ነው ማለት ነው። አችቶ ሁላችሁም ታውቁታላችሁ። ይሄ የ apple አችቶ ነው። ስለዚህ ይሄ ያስፈልገናል ማለት ነው። ልብ አድርጉ። ይሄንን በባለፈውም ስለ ፀጉር ሰርቼላችኋለሁ። አሁን ደግሞ ስለፊት እየሰራሁላችሁ ነው። ስትጠቀሙ ይሄንን ብዙ መጠቀም የለባችሁም። ልብ አድርጉ፣ ብዙ መጠቀም የለባችሁም። ስለዚህ አሁን እንዴት አድርጌ እንደምመጥነው እኔን ታዩኝና እናንተም እንደዛ መጠቀም ትችላላችሁ እንጂ አብዝታችሁ ተጠቅማችሁ እንትን እንዳትሉት። ምክንያቱም ይሄ አችቶ አሲድ አለው ማለት ነው። ስለዚህ አሲድ ካለው ደግሞ አሲዱ ከፊታችን ላይ ከበዛ ጥሩ አይመጣም ማለት ነው። ስለዚህ የምንጠቀመው በትንሹ ነው ማለት ነው። ስለዚህ ልክ ሁልጊዜ ሎሚ ስጠቀም የምጠቀመው መጠን አለ የምነግራችሁ፣ 5 ነጠብጣብ የምትሆን ነው መጠቀም ብዬ ብዙ ጊዜ እነግራችኋለሁ። ስለዚህ ከዚህ ጋር ልብ አድርጉኝና ተመልከቱ። ውጭ ላይ ነው የምለካው። እንደዚህ አድርጌ በትንሽ ነው ያስኩኝ። አሁን ከዚህ ጋር ስጨምረው ታዩታላችሁ ማለት ነው፣ እንዳይበዛ ማለት ነው። እና እዚህ ጋር 1 2 3 4 5 5 ነጠብጣብ የሚሆን እጨምራለሁኝ ማለት ነው።
5 ነጠብጣብ የሚሆን አችቶን የጨመርኩ፣ ልብ አድርጉ። እኔ ብዙ አልጨመርኩም። 5 ነጠብጣብ ወይም ደግሞ ልክ ሎሚ ሁሉ ጨምቄ በምጨምር ሰዓት እንደምጠቀመው ያንን የሚያክል 5 ነጠብጣብ ብቻ ነው የጨመርኩትኝ፣ እንዳታበዙ። እሺ፣ አሁን ይሄንን እንደዚህ እናዋህዳለን። ይሄን እነዚህ ጋር የምትመለከቱት ይሄን መጠቀም ለማትፈልጉ ሰዎች፣ ይሄን መጠቀም ካልፈለጋችሁ ይሄን መጠቀም ትችላላችሁ ማለት ነው። ይሄንን በባለፈው የሰራሁላችሁ ነው፣ የምታስታውሱ ከሆነ ከቁርንፉል እና ከሎሚ አርጌ ያዘጋጀሁት ነገር ነው። አሰራሩን ከፈለጋችሁ ለፊት በባለፈው የሰራሁት ቪዲዮ ላይ ሰርቼ አስቀምጨዋለሁ። Link ኡን ታች ላይ አስቀምጥላችኋለሁ። ይሄን በቤታችሁ መስራት ከፈለጋችሁ ማለት ነው። ያ ማለት ሎሚ በየቀኑ ያጨመቃችሁ መጠቀም ካልፈለጋችሁ፣ አንድ ጊዜ ሰርታችሁ ለብዙ ቀን እንዲሆናችሁ ከፈለጋችሁ ይሄን መስራት ትችላላችሁ። ስለዚህ አሰራሩን አሳያችኋለሁ። ስለዚህ አችቶ ከሌላችሁ፣ ልብ አድርጉ፣ አችቶ ከሌላችሁ ይሄንን መጠቀምም ደግሞ ኑሯችሁም ደግሞ መጠቀም ካልፈለጋችሁ ይሄንን ተጠቀሙት ማለት ነው። ይሄን አንድ ማንኪያ ትጠቀማላችሁ ማለት ነው። አንድ የሾርባ ማንኪያ ሙሉ መጠቀም ትችላላችሁ። ይሄን ግን 5 ነጠብጣብ ነው የምትጠቀሙት ማለት ነው። ስለዚህ ከዚህኛው ጋር እኔ ትንሽ እጨምርበታለሁ ማለት ነው። ምክንያቱም እኔ ስለምቀባ ፊቴን ማለት ነው። ፊቴን ስለምቀባው ትንሽ እንደዚህ በማንኪያው በደንብ ማልሞላም እሱን ያክል እጠቀማለሁ ማለት ነው። አሁን አንድ ነገር ይቀረኛል። የሚቀረኝ አሁን ትንሽ የወይራ ዘይት ነው። የወይራ ዘይት ቀንሼ ያስቀመጥኩት አለኝ እኔ፣ እቃው ትልቅ ስለሆነ ብዙ ጊዜ ለማምጣት በጣም ነው የሚከብደኝ። ስለዚህ አሁን አንድ ማንኪያ የወይራ ዘይት እጨምራለሁ። የወይራ ዘይት የምንጨምርበት ዋነኛው ምክንያት ፊታችን በምንቀቡት ሰዓት ማንኛውንም treatment ይበልጥ በቃ ለስላሳ እያደረገልን እንዲሄድ፣ ፊታችን ደግሞ ተቀብተን treatment ኡን ስንታጠብ ወዛማ እንዲሆንልን፣ እንዳይከረድድብን በጣም ቆንጆ ነው። ይሄ መቼም ሁላችሁትም ሞክራችሁ ተጠቅማችሁት እንዴት እንደምትወዱትኝ በኋላ እንነጋገራለን። Comment ስር ተጠቅማችሁ ለውጡን ትነግሩኛላችሁ ማለት ነው። ስለዚህ አንደኛው መንገድ ይሄን ይመስላልኝ። ከዚህ ጋር አንድ ነገር መጨመር ከፈለጋችሁ መጨመር ትችላላችሁ። እሱም ደግሞ የአበባ ውሃ መጨመር ትችላላችሁ። ወይም ደግሞ ماي ورد የምንለው በአረብኛ ماي زهر ይመስለኛል የሚባለው፣ ላሳያችሁ ከፈለጋችሁ ማለት ነው። የአበባ ውሃ ማለት እቺ ነች። ከፈለጋችሁ ነው፣ እኔ ግዴታ አይደለም ይሄ። ከፈለጋችሁ ግን ከዚህ ጋር ትንሽ ብትጨምሩበት በጣም መልካም ነገር ነው። ግን ከሌላችሁ ምንም ችግር የለውም ማለት ነው። አሁን ደግሞ ሌላ ነገር አሳያችኋለሁ። አሁን ይሄ የማሳያችሁ ደግሞ ትኩስ ቡግር ኖሯችሁ ማንኛውም አይነት treatment ተቀብታችሁ ለቋችሁ ሲያበቃ ከእንደገና ትኩስ ትንንሽ የሚወጣብን አዳዲስ ቡግሮች አሉ። ስለዚህ እነሱ ብዙ ጊዜ በጣም ይበሉናል፣ ወይም ደግሞ እኛ እናፈርጣቸዋለን በእጃችን ማለት ነው። አሁን ለምሳሌ እኔ ከፊቴ ላይ የሆነ ነገር ሲወጣብኝ በጭራሽ አያስችለኝም እና እጄን በቃ ከፊቴ ጋር አይለያይም ማለት ነው። እያወራውም ሊሆን ይችላል፣ እየሰራውም ሊሆን ይችላል፣ እየበላውም ራሱ ሊሆን ይችላል። ግን እጄን በቃ ከፊቴ መስደዴን አላቆምም ማለት ነው። ስለዚህ ከፊታችሁ ላይ ለሚወጣባችሁ ወይም ደግሞ ለቡግር፣ ትኩስ ቡግር ሲወጣ፣ ማዲያቱ ብዙ ጊዜ አያሳክከንም፣ ግን ትኩስ ቡግር በሚወጣ ሰዓት በጣም ያሳክከናል፣ ይበላናል። ስለዚህ ለሱ ደግሞ ውሃ እንደዚህ አድርገን በሃይላንድ፣ ይቅርታ፣ በብርጭቆ እናዘጋጃለን። እዚህ ጋር እንደምትመለከቱት ትንሽ ውሃ አዘጋጅቻለሁ። ከዛ ደግሞ ماي ورد ከፈለጋችሁ ነው፣ ካልፈለጋችሁ ይሄ ችግር የለውም። ትንሽ ماي ورد እጨምርበታለሁ ማለት ነው። በእፌው አንድ ሙሉ ጨምርበታለሁ እዚህ ላይ። ይሄ ውሃ ነው እንደምትመለከቱት። ከዛ አንድ ማንኪያ ጨምርበታለሁ። ከዛም በኋላ እዚህ ጋር አችቶ ማለት ነው፣ አችቶ እንጨምርበታለን ማለት ነው። አሁን የምንጠቀመው በዚች ማንኪያ አንድ ሙሉ ነው። ለምንድን ነው ካላችሁኝ እዚህ ጋር treatment ላይ ነው የጨምረው። እዚህ ጋር ግን የምንጨምረው ውሃ ላይ ስለሆነ አንድ ማንኪያ ከዚሁ ጋር ብንጨምርበት ከውሃው ጋር ስለሚቀላቀል አይጎዳንም። ገብቷችኋል ብዬ ተስፋ አደርጋለሁ። አሁን በዚች አንድ ማንኪያ ሙሉ እጠቀማለሁ ማለት ነው። እና ይሄን ይመስላል። ልክ እንደዚህ ሙሉ አድርጌ አንድ ማንኪያ እዚህ ውስጥ ጨምርበትና አዋህደዋለሁ ማለት ነው። ልክ እንደዚህ ካደረግን በኋላ እንደዚህ አድርገነዋልኝ። ከፈለጋችሁ ደግሞ አሁንም ቅድም ያሳያችሁን ይሄን መጨመር ትችላላችሁ፣ ምንም ችግር የለውም። ካለዛ ግን ይሄን እንዴት እንደምትጠቀሙት ይሄን አሁን ፊታችሁን በሳሙና ልትታጠቡ ስትሉ ቀድሟችሁ ማለት ነው በዚህ ፊታችሁን ትታጠቡበታላችሁ ማለት ነው። እንደዚህ አድርጋችሁ ማለት ነው። የሚከብድ ነገር ስለሌለው በሃይላንድ አስቀምጣችሁ ታበቁ፣ ትንሽ በእጃችሁ አድርጋችሁ ስታበቁ ፊታችሁን ትቀቡታላችሁ። እየተቀባው አሳያችኋለሁ። አብረን እንቆይ። እሺ፣ አሁን እዚህ ላይ ተመልሼ መጥቻለሁ ማለት ነው። የሰራሁትን treatment ልቀባ ነው። ይሄንኛውንም አሳያችኋለሁ አጠቃቀሙን ማለት ነው። እዚህ ጋር የሰራሁትን እንግዲህ ከእናንተ ጋር አብሬ የሰራሁት ነገር ነው። አሁን እንደምትመለከቱት የኔ ፊቴ ማለት ነው አንዳንድ ጊዜ period በመሆን ሰዓት ራሱ በጣም ይወጣብኛል እዚህ አካባቢ እና እነሱ ነገሮች እንግዲህ ይሄን ተጠቅሜው ሞክሬው በጣም አሪፍ ነገር ነው። በመጀመሪያ ይሄንን ጥጥ ካላችሁ በጥጥ ተቀቡተኝ፣ በጡት እንትን ትሉታላችሁ። እኔ ለጊዜው ጥጥ የለኝምና ጥጥ ከሌለኝ በሶፍት እጠቀመዋለሁ ማለት ነው። እንደዚህ አድርጋችሁ እናንተ ትቀንሱና መጀመሪያ ላይ ይሄን ከመታጠባችሁ ከማንኛውም በፊት ማለት ልክ እንደዚህ እንዳለ በመጀመሪያ ልክ እንደዚህ ያደርጋችሁ ፊታችሁን ትቀቡታላችሁ ማለት ነው። እንደነገርኳችሁ የጨመራችሁት አችቶ አይጎዳም። ለምን ከዚህ ላይ የማይጎዳበት ምክንያት ውሃው ውስጥ ስለምንጨምረው ማለት ነው። ብቻውን የምንጠቀመው ከሆነ ወይም ደግሞ አሁን ውሃው ላይ ስለተጨመረ ብዙ እንትን የለውም ማለት ነው። እና እሱ የማጥፋት እንትን አለው ማለት ነው። እንደዚህ ያደርጋችሁ እንደዚህ አድርጋችሁ ሁሉንም ፊታችሁን ቀብታችሁ ስታበቁ ለትንሽ ደቂቃዎች ያክል አቆዩተኝ ማለት ነው። እንደዚህ ቀቡተኝ እና ትኩስ ትኩስ የሚወጣው ቡግር እልም ነው የሚልላችሁ። መሚ ትወዱታላችሁ። ይሄንን ልክ እንደዚህ ተቀብታችሁ ትንሽ ከቆያችሁ በኋላ ደግሞ ቢያንስ 5 ደቂቃ ከቆያችሁት ይበቃልኝ። አሁን ይሄኛው አለ ማለት ነው። ታጥባችሁ መጠቀም ትችላላችሁ ማለት ነው። መጀመሪያ ላይ ታጥባችሁ ከዛም በኋላ ይሄን መቀባት ትችላላችሁ። በላዩ ላይ መቀባት ትችላላችሁ። ምንም ችግር የለውም። አሁን ይሄንን ውህድ scrub ኡን ቀባለሁ። ፊታችሁን ውህዱን ከተቀባችሁት ወይም ደግሞ treatment ኡን ከተቀባችሁ በኋላ scrub አድርጉት ማለት ነው። እንደዚህ በዚህ አይነት መንገድ እንደዚህ አድርጋችሁ ትቀቡታላችሁ ማለት ነው መጀመሪያ ጊዜ። ከዛም በኋላ እንደዚህ ከተቀባችሁት በኋላ ብቻውን ወይም ደግሞ ይሄኛውን ማለት ነው ከ15 ደቂቃ እስከ 20 ደቂቃ ወይም ደግሞ በቃ ከ10 እስከ 15 ደቂቃ ባለው ብትቆዩ ራሱ በቂ ነው ማለት ነው። በደንብ አድርጋችሁ ቀቡትና ግን scrub አድርጉት ማለት ነው። ምን ጊዜም በምትቀቡ ሰዓት ትንሽ scrub ማድረግ ይኖርባችኋል። ብትችሉ ብትችሉ በከያር ምናምን ብታረጉት በጣም አሪፍ ነገር ነው። እንደዚህ ካደረጋችሁ በኋላ ከ15 እስከ 20 ደቂቃ ወይም ከ10 እስከ 15 ደቂቃ ቆይታችሁ ትታጠቡታላችሁ። ከዛ በኋላ እንገናኝ። እስከዛ አብረን እንቆይ። ታጥቤ ከጨረስኩ በኋላ ይህን ይመስላልኝ ማለት ነው። በጣም ቆንጆ ነው። 20 ደቂቃ ቆይቼዋለሁ። እኔ እንዳጋጣሚ ትንሽ የምተኩሳቸው ልብሶች ስለነበሩ እነሱን እየተኮስኩኝ 20 ደቂቃ ቆይቼዋለሁ ማለት ነው። እንደምትመለከቱት ፏ ነው የሚያደርግ በጣም ቆንጆ ነገር ነው። መኑኝ ትወዱታላችሁ፣ ሞክሩተኝ። ለአንድ ለሁለት ከአራት ጊዜ ድረስ ወይም ደግሞ በሳምንት አንድ ጊዜ በሳምንት አንድ ጊዜ እያደረጋችሁ ለአንድ ወር ያክል ሞክሩትና ከዛም በኋላ ለውጡን ራሳችሁ አይታችሁ ትነግሩኛላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ አዲስ ለቻናሌ ዛሬ ገና የመጣችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። የደወል ምልክቱን ከተጫናችሁ ደግሞ በየጊዜው ቪዲዮ ስለቅ ይደርሳችኋል። ሌሎች ቆንጆ የሆኑ ቪዲዮዎች ማየት ከፈለጋችሁ ደግሞ link ኡን ታች አስቀምጥላችኋለሁ። እሱን ነክታችሁ ወደ ታች ያለላችሁ እሱን ታገኝታላችሁ ማለት ነው። መልካም ጊዜ።